ሁሉም ማህበረሰብ በቤተሰብ ወይም በማህበረሰቡ ውስጥ ጥቃት እና በደል ይደርስበታል። አንድ የሲቪል ማህበረሰብ ድርጅት ከማህበረሰቡ ጋር ለመስራት ሲመጣ ቀድሞ የነበረውን የጉዳትና የጥቃት ልማድ ሊያባብስ ወይም አዲስ የሆነ የጥቃት አይነቶችን ሊያመጣ ይችላል። በሲቪል ማህበረሰብ ድርጅቶች የሚደርስ ጥቃትና ጉዳት ቸልተኝነት፣ አካላዊ ወይም ስሜታዊ ጉዳት ወይም ወሲባዊ ጥቃት ውስጥ ሊመደብ ይችላል፣ ወይም ደግሞ በወሲባዊ ትንኮሳ መልክ ሊመጣ ይችላል። ድርጅቱ ያስከተለው ጉዳትና ጥቃት በተለይ የሚያካትተው፦ 1. በሰራተኞች ወይም በድርጅቱ በኮንትራት ተቀጥረው ስራ የሚሰሩ ሰዎች የሚፈጸም ጥቃት። 2. ፕሮግራሞች ወይም አገልግሎቶች ቀድሞ የነበረውን ሊያባብሰው ይችላል ወይም በቤተሰብ ውስጥ ወይም በማህበረሰቡ ውስጥ አዲስ ጉዳት ያስከትላል። ለምሳሌ፣ የተወሰኑ የማህበረሰቡ አባላት እቃዎችንና አገልግሎቶችን ሲቀበሉ ሌሎች ለምን እንደማይቀበሉ ግልጽ ካልሆነ ውጥረቶች ሊፈጠሩ ይችላሉ። 3. የመገናኛ ዘዴዎችና ሚዲያ አዲስና የማይፈለግ የትኩረት አቅጣጫን ወደ ማህበረሰቡ ወይም ግለሰቦች ሊያመጡ ይችላሉ። በተለይም ስለ አንድ ግለሰብ ታሪክ፣ የግል ጉዳዮችን ወይም ታሪኮችን ሲያካፍሉ አሉታዊ አመለካከቶችን ያጠናክራሉ። በሰራተኞች ወይም በበጎ ፈቃደኞች በስራ ቦታ የሚደርስ ጾታዊ ትንኮሳ ወይም ሌላ አይነት ትንኮሳ በጥቃት ጥበቃ ፍቺ ውስጥ መካተት ጀምሯል። ሰዎችን ከወሲባዊ ብዝበዛ፣ ጥቃትና ወሲባዊ ትንኮሳ ለመጠበቅ እንዲሁም በሲቪል ማህበራት ድርጅቶች ምክንያት ከሚደርሰው ሌላ ጉዳት እና በደል ለመጠበቅ ብዙ ድርጅቶች እነዚህን ጥሰቶች ለመከላከልና ምላሽ ለመስጠት እርምጃዎችን እየወሰዱ ነው። አንዳንድ ድርጅቶች እነዚህን ከወሲባዊ ብዝበዛ፣ ጥቃትና ወሲባዊ ትንኮሳ ጥበቃ ወይም PSEAH በማለት ይገልጿቸዋል። ሌሎች ከጥቃት ጥበቃ በማለት ይገልጿቸዋል። የጥበቃ እርምጃዎች በሶስት ዋና ነገሮች ላይ ያተኩራሉ፦ መከላከል፣ ሪፖርት ማድረግ እና ምላሽ መስጠት። የመከላከል ተግባራት የሚያካትቱት ብዝህነትን የሚያበረታታና የእኩልነት መዛባትን የሚገታ ድርጅታዊ ባህል በማጎልበት ደህንነቱ የተጠበቀ የስራ ቦታዎችን መፍጠር፣ ፖሊሲዎች፣ ደንቦች እና የስነ ምግባር ደንቦች መኖራቸውን ማረጋገጥ፣ በምልመላ ወቅት ስለ ሁሉም ስኬታማ እጩዎች ምስክሮችን መቀበላቸውን ማረጋገጥ፣ ሁሉም ሰራተኞች የወሲብ ብዝበዛ፣ ጥቃትና የወሲብ ትንኮሳ ምን እንደሆነ እንዲያውቁና ሁልጊዜ ተገቢ ባህሪ እንዳላቸው ማረጋገጥ እና በመጨረሻም በሲቪል ማህበረሰብ ድርጅቶች ፕሮግራሞች ወይም በተግባቦት ዘዴዎች የሚደርሱ ጥቃቶችን ለመከላከል ከማህበረሰቡ አባላት ጋር በቅርበት በመስራት ፕሮግራሞቹን ደህንነታቸው የተጠበቀ ማድረግና ለተግባቦት ተግባራት ስምምነት መስጠት ነው። ሪፖርት ማድረግ ሁሉም ድርጅቶች፣ ሰራተኞች እና ከድርጅቱ ጋር ግንኙነት ያለው ማንኛውም ሰው ደህንነቱ በተጠበቀ ሁኔታና ምስጢራዊ በሆነ መንገድ በደል ወይም ጥርጣሬ ሪፖርት ማድረግ የሚችሉበት ስርዓት መኖሩን ያረጋግጣል። የተለያየ ዕድሜ፣ ጾታ፣ ብሔር እና ችሎታ ያላቸው ሰዎች ሪፖርት እንዲያደርጉ ለማስቻል የተለያዩ ዘዴዎችን ማዘጋጀት አስፈላጊ ነው። የስልክ መስመሮች፣ በአካል እገዛና ውይይቶች የሚደረግባቸው ቦታዎች እና ኢሜሎች አንዳንድ ምሳሌዎች ናቸው። በድርጅታቸው ያልተፈጠረ ቢሆንም ድርጅቶች በቤተሰብ ወይም በማህበረሰብ ውስጥ የተከሰተ የጉዳትና ጥቃት ሪፖርቶችን የመቀበል የእንክብካቤ ግዴታ አለባቸው። ሆኖም ለእነዚህ የሚሰጡት ምላሽ ጥቃቱ ውስጥ የተሳተፈው ድርጅት ሲሆን ከተወሰደው ምላሽ ይለያል። ምላሽ ማለት ሁሉም ሪፖርቶች በተገቢው መንገድ በሚስጥርና ደንቦች መሰረት መያዛቸውን ማረጋገጥ ማለት ነው። ከጥቃት ለተረፉት አስቸኳይ ድጋፍ በሚያስፈልግበት ጊዜ፣ ለምሳሌ አስቸኳይ የሕክምና እንክብካቤ፣ በአቅራቢያው ካሉ የማህበራዊ አገልግሎቶች መስጫ ተቋማት ጋር ግንኙነት በመፍጠርና አስፈላጊ ሆኖ ሲገኝ ገለልተኛ ምርመራዎች መደረግ አለባቸው። በቤተሰብና በማህበረሰቦች ውስጥ ከሚደርስ ጉዳትና ጥቃት ጋር የተያያዙ ጉዳዮች ወይም ስጋቶች ደህንነቱ በተጠበቀ ሁኔታ ለማህበረሰብ ድርጅቶች፣ ለድጋፍ አገልግሎቶች ሰጪዎች ወይም ለባለስልጣናት መጠቆም ወይም መላክ አለባቸው። ማህበረሰቡን እና በድርጅቱ ውስጥ ያሉ ሰራተኞችን ከጥቃት መጠበቅ ድርጅቱ ጥራት ያለው ስራ እንዲሰጥ እና ውጤታማ የስራ ቦታን በመፍጠር ሁሉም ሙሉ አቅማቸውን እንዲያወጡ ይረዳል።